የውሃ መስኖና ኢነርጂ ሚኒስቴር የተቋሙንና ለተቋሙ ተጠሪ የሆኑ 10 የሚጠጉ ተቋማት የ2012 በጀት ሩብ ዓመት አፈጻጸም ነው ለሕዝብ ተወካዮች ምክር ቤት የተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ አባላት ያቀረበው። በሪፖርቱም በዋናነት የመስኖ ግድብ ፕሮጀክቶች፣ በንጹህ መጠጥ ውሃና በኤሌክትሪክ ኃይል ፕሮጀክቶች ዙሪያ ዝርዝር የእቅድ ክንውን ሪፖርት በውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ቀርበዋል።
በመደበኛ የተያዘው ለዘርፉ 13.4 ቢሊየን በመደበኛ፣ 137.8 ቢሊየን ለካፒታል። ከዚህ ውስጥ በድምር ስንመለከተው 151.2 ቢሊየን በሩብ ዓመቱ 30.5 አቅዶ 12.66 capital flow የነበረው፣ አጠቃላይ finance flow የነበረው፣ ለዚሁም አፈጻጸሙ 41% ነው።
የቀረበውን የ3 ወራት የእቅድ ክንውን ሪፖርት ያዳመጠው የተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ ጥያቄና የእቅድ ማሻሻያ ሀሳቦችም ሰጥተዋል። በርካታ የሀገር ሀብት ወጥቶባቸው እየተገነቡ የሚገኙና እስካሁን ያልተጠናቀቁ የመስኖ ግድብ ፕሮጀክቶች በተያዘው በጀት ዓመት በትኩረት ሊሰራባቸው ይገባልም ብለዋል አባላቱ።
የመገጭ የዛሪማ ሜይዴይ ተጠናቆ ወደ ስራ ካልገቡት የሪብ ግድብ፣ አርጆ ደዴሳ፣ አዳበቾ። ስለዚህ እስካሁን ሲጓተቱ የዘለቁና መልማት ያልጀመሩ ፕሮጀክቶች ተለይቶ በልዩ ትኩረት በሚኒስቴር መስሪያ ቤቱ እቅድ ውስጥ ያልተካተተው ለምንድን ነው?
ከዚህ በፊት በዛሪማ ፕሮጀክት ላይ እንደዚሁ በክልሉ ላይ በመገኘት፣ ፕሮጀክቱ የሚገኝበት ወረዳ ላይ በመገኘት የጋራ የሆነ እቅድ አውጥተን ተንቀሳቅሰናል። መገጭንም ያለፈው ሳምንት በነበርንበት ሰዓት የጋራ የሆነ እቅድ አውጥተን እየተንቀሳቀስን ነው የሚገኘው እና አብዛኞቹ ፕሮጀክቶች በተለይ የመገጭ፣ የዛሪማ ሜዴይ እና የርብ ፕሮጀክቶች በዚህ ዓመት ለማጠቃለል በጣም እየተንቀሳቀስን ነው የሚገኘው።
በተለያዩ የሀገሪቱ አካባቢ እየተገነቡ ያሉ የንጹህ መጠጥ ውሃ ፕሮጀክቶች ጉዳይም ተጠናቀዋል ተብሎ ቢነገሩም ፕሮጀክቶቹ በተፈለገው ልክ ውጤታማ አለመሆናቸው መረጋገጡን ገልጸዋል።
ተመርቆ ከተባሉት ከንጹህ መጠጥ ውሃ ተቋማት አገልግሎት የማይሰጡ ለአብነት የሰቆጣ፣ የጎንደር፣ የመቀለ እንዲሁም ተጠናቋል ከተባሉት ውስጥ ያልተጠናቀቁ የኡራኤሉ የንጹህ መጠጥ ውሃ ተገምግሞ በዝርዝር ግብረ መልስ ተሰጥቷል። ነገር ግን በእነዚህ ፕሮጀክቶች ዙሪያ በበጀት ዓመቱ ለአንዳንዶቹ በጀት አልተያዘም፣ ሌሎቹ ደግሞ በእቅድ አልተካተቱም። ለምን?
የሰቆጣ ከተማ basically ትልቅ የሆነ የውሃ እጥረት ስለነበረበት የምድረገጽ ውሃ ላይ ለመስራት ቅድመ ዝግጅቶች እየተደረጉ ነው። Finally ተጠናቆ እጃችን ላይ ያለ ነገር ስለሌለ በዚህ ዓመት አላቀድነውም፣ ግን ስራውን በተጓዳኝ እየሰራንበት እንገኛለን። እንዲያውም የጎንደር ከተማም በተመሳሳይ የጉድጓድ ውሃ የመስጠት አቅሙ በመቀነሱ ምክንያት ነው። ለዛ ፋይናንስ ወይም በጀት ከተፈለገ በኋላ ወደ እቅድ የምናስገባው ይሆናል። የመቀሌ ከተማ already ወደ ጥናት ተገብቷል።
በሺዎች የሚቆጠሩ ዜጎች ኃይል ለማግኘት ተመዝግበው ወረፋ እየጠበቁ መሆኑን ያነሱት የቋሚ ኮሚቴው አባላት ችግሩን ለማቃለልም በቀጣይ በትኩረት ሊሰራ ይገባልም ነው ያሉት። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ በበኩላቸው በንጹህ መጠጥ ውሃና ኃይል ተደራሽ ለማድረግ እየተሰራ ያለው ስራ በበጀት እጥረት ምክንያት በተፈለገው ልክ መሄድ እንዳልተቻለ ገልጸዋል።
ለመፈጸም ሁልጊዜም እኛ ዝግጁ ነን። ስትራቴጂም ምን እንደሚሰራ፣ የትኛው በምን እንደሚደርስ በደንብ ለይተን እናውቃለን። ነገር ግን ያቺን ፋይናንሷን ደግሞ አግኝተን ቴክኖሎጂውን በአንድ ጊዜ upscale አድርገን በስፋት ካልሰራን የምናልመውን ያህል ልንሰራ አንችልም። Electricity ለሁሉም ነገር መሰረት ነው። ሀገራችንን ለማሳደግ፣ transform ለማድረግ፣ የገጠር ያለውን የስራ አጥነት ችግር ለመቅረፍ ይህን ነገር priority ሊሰጠው የሚገባ ነው። እኔ እንግዲህ ሁሌም ከእናንተ ጋር በተገናኘው ቁጥርም ይሁን በካቢኔ ይህን ነገር seriously ነው የማነሳው። Seriously ግን የሚደግፍ ሰው የለም።
በሩብ ዓመት የእቅድ አፈጻጸም ሪፖርቱ ላይ የብሔራዊ ሜቴሮሎጂ የተፋሰስ ልማት ባለስልጣን፣ የኢትዮጵያ ውሃ ቴክኖሎጂ ኢንስቲትዩትና የኢትዮጵያ ኤነርጂ ባለስልጣንን ጨምሮ የሌሎች ተጠሪ ተቋማት አፈጻጸም ሪፖርትም ተካቷል።